ምሽት 5 ሰዓት ከሩብ ላይ የተደረገው ቸልሲና ሳውዝሃምፕተን ያገናኘው የስታምፎርድ ብሪጁ ተጠባቂ ጨዋታ በጥሩ performance ቸልሲ በሜዳው 4-0 ማሸነፍ ችሏል። አስፈላጊ 3 ነጥብ፣ ለ top four ኡ የሚያግዛቸውን ወሳኙን 3 ነጥብ የኤንዞ ማሬስካ ልጆች ከስታምፎርድ ብሪጅ መውሰድ ችሏል። የነበረው ከፍተኛ ተቃውሞ እንግዲህ ሰላማዊ ሰልፉ የሚገባ የቸልሲ ደጋፊዎች አካሂደው ወደ ጨዋታው ገብተዋል። እንግዲህ በቸልሲ በስታዲየም ውስጥ የተለያየ አይነት ዝማሬዎች ይሰሙ ነበር። "We need our Chelsea back" የሚል፣ ቸልሲያችንን መልሱልን። ከዛ ውጭ በባለቤቶቹን ድጋፍ የሚገልጹም አንዳንድ ደጋፊዎች በዝማሬዋቸው ይታይ ነበር። ይህ እንግዲህ አወዛጋቢ እንደሆነ የሚቀጥል ይሆናል። የትናንትናው ድል ግን እንዳያታልላችሁ የሚሉም ብዙ ደጋፊዎች በጨዋታው ላይ እንደነበሩ በግልጽ ይታያል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በእናንተ እይታ የጨዋታው ኮከብ ማን ነበር? በእናንተ እይታ በጨዋታው ላይ ከፍተኛ ተጽዕኖ የፈጠረውስ ማን ነው? ፔድሮ ኔቶ ወይስ ክሪስቶፈር ንኩኩ? Comment መስጫ box ላይ አስቀምጡልኝ። ለእኔ በጣም በሚገርም ሁኔታ ባለፉት ሁለት ጨዋታዎች በጣም የተሻሻለው ተጫዋች ፔድሮ ኔቶ ነው። ኔቶ በወልቭስ ላይ የሚጫወትበት የነበረውን ብቃቱን ያገኘ ይመስላል። ያ ለምሳሌ በወልቭስ ቤት የምታውቁት ከሆነ በ counter attack የሚጫወተው ቡድን ውስጥ አካል ነበር። በተለይ space ኦችን የሚያገኝ ከሆነ መስመሮችን ጠብቆ የሚጫወት አይነት ተጫዋች አይደለም። ወደ ማጥቃት inverted winger ሆኖ መጫወት የሚችል፣ በሁለቱም መስመሮች ላይ ማጥቃትና ሩጫ፣ ከተከላካዮች ጀርባ space ኦችን ፈልጎ መሮጥ፣ space ኦችን ማጥቃት ላይ ጎበዝ የሆነ ተጫዋች ነው። ያንንም ሲያደርግ ታይቷል። በጨዋታው ላይ አንድ ጎልና አንድ assist ማድረጉ ይታወቃል። ክርስቶፈር ንኩኩም አንድ ጎልና አንድ assist አድርጓል። ሁለቱም ጥሩ ብቃታቸውን አሳይቷል። በጨዋታው በአጠቃላይ ግን ኔቶ ጥሩ performance ኡ የሚሆን ነው። በተለይ በቪላ ፓርኩ ውጤት አለመቅናታቸውን ተከትሎ ነገር ግን ጥሩ performance እንደነበር የሚታወስ ነው። ቸልሲው በዛ ጨዋታ ላይ በተለይ የቪላ የተጫዋቾችን ቅያሬ መቋቋም አልቻለም እንጂ በጥሩ performance በሚባል ሁኔታ at least አቻ ነጥብ ይጠበቅበት ነበር። ያንን ማከናወን፣ ያንን ነጥብ መሰብሰብ የመቻል አቅም ይኖረው ነበር። ውድ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነው? Comment መስጫ box ላይ አሳውቁኝ። ይህ 3 ነጥብ ለቸልሲ ብዙ ትርጉም ያለው ይመስለኛል። አንደኛ ወደ ቻምፒዮንስ ሊጉ ፉክክር የሚመልሳቸው ነው። የቻምፒዮንስ ሊጉን ተስፋም የሚያሳያቸው የሚሆን ይመስለኛል። እንግዲህ አምና በማውሪዚዮ ፖቼቲኖ ስር ቸልሲ በመጀመሪያዎቹ ጨዋታዎች ላይ በጣም ተቸግሮ እንደነበር እና በውድድር ዓመቱ ከየካቲት በኋላ ጥሩ performance ቢያሳይም ወደ ዋንጫ ተፎካካሪነት ወይም ወደ ቻምፒዮንስ ሊጉ ተፎካካሪነት መምጣት አልቻለም ነበር። የዩሮፓ ሊግ ደረጃን ነበር ስድስተኛ ደረጃን ይዞ ማጠናቀቅ የቻለው። ቶተናም እና አስቶን ቪላ የተሻለ ብቃትና የተሻለ በመጀመሪያዎቹ ወቅቶች ነጥቦችን መሰብሰብ ስለቻሉ በውድድር ዓመቱ መጨረሻ ባሳዩት ደካማ ብቃት የደረጃ ሰንጠረዣቸውን እንግዲህ መልቀቅ አልቻሉም ነበር። ስለዚህ በዘንድሮ ውድድር ዓመት ደግሞ ቸልሲ፣ የማሬስካው ቸልሲ በመጀመሪያዎቹ ጨዋታዎች ላይ ጥሩ ነጥቦችን መሰብሰቡ ባለፉት 10 ጨዋታዎች ላይ ላሳለፈው ደካማ ብቃት ማሻሻያ የሚሆን ነው። ሶስት ጊዜ ብቻ ነው ያሸነፉት። ሶስት አቻ ወጥቶ አራት ተሸንፏል። ስለዚህ ያለፉትን 10 ጨዋታዎች የኤንዞ ማሬስካው ቸልሲ በመርሳት በቀጣይ ላሉበት 12 ጨዋታዎች በሚገባ መዘጋጀት ይጠበቅበታል። ጨዋታውም ቸልሲ 4-0 ቢያሸንፍ እንጂ በxG ወይም በ expected goal ካያችሁት 2.3 እድሎችን ፈጥሮ አራት ጎሎችን ማስቆጠሩ አስደሳች ነው ለቸልሲ ደጋፊዎች። የአጥቂ ችግር የሌለባቸው የሚመስል ነው። ነገር ግን ሳውዛምፕተን በፕሪሚየር ሊጉ የደረጃ ሰንጠረዥ መጨረሻ የሚገኝ ቡድን መሆኑን ተከትሎ ደካማ ብቃት ያለው ቡድን፣ ደካማ performance እያሳየ የሚጫወት ቡድን ነው። ለመጨረሻ ጊዜ ኢፕስዊች ታውንን ነው ያሸነፉት። 19 shot ኦችን ቸልሲዎች አድርገዋል። ሳውዛምፕተን ሰባት ነው ማድረግ የቻሉት። On target 10 ነው ቸልሲ ማድረግ የቻለው። ሁለት ደግሞ ሳውዛምፕተን ማድረግ ችለዋል። 60% የጨዋታ ቁጥጥር ቸልሲዎች ነበራቸው። ይህንን እንግዲህ ማስቀጠል የሚያስፈልግ ነው። በጥሩ ሁኔታ እንግዲህ በትናንትናው ምሽት ላይ በርንማውዝ ተሸንፏል። ያ እንግዲህ አስፈላጊ የሆነ በብራይተን ተሸንፏል። ጥሩ የሚባል ነው። ሌላኛው ቪላም ተሸንፎላቸዋል። ስለዚህ የበርንማውዝ እና የቪላ መሸነፍ ቸልሲን አሁንም በተረጋጋ ስሜት ወደ ላይ ወደ ደረጃ ሰንጠረዡ ከፍ እንዲል አድርጎታል። ቸልሲ አሁን አራተኛ ነው የሚገኘው በ46 ነጥብ። ኖቲንግሃም ፎረስት 47 ነጥብ አለው። ኖቲንግሃም ፎረስት ዛሬ የሚጫወት ይሆናል ከአርሰናል ጋር። ይህንን ጨዋታ የሚሸነፍላቸው ከሆነ ለቸልሲ ሌላ እድል የሚሰጥ ነው። ቸልሲ በቀጣይ የሚጫወተው ኮፐንሃገንን የሚገጥማል በኮንፈረንስ ሊጉ። ከዛ በኋላ ሌስተር ሲቲን የሚገጥም ይሆናል። ስለዚህ ሌስተር የሚያሸንፍ ከሆነ ወደ ሶስተኛ ደረጃ የመምጣት ራሱ እድል ሊኖር ሊፈጥርለት የሚችል ነው። ከዛ ውጭ ማንቸስተር ሲቲ፣ ኒውካስትል እና ኖቲንግሃም ፎረስት ከባባድ ተጋጣሚዎች ነው ያሏቸው ዛሬ። ማንቸስተር ሲቲ ቶተንሃምን ከሜዳ ውጭ ይገጥማል። ኒውካስትል ሊቨርፑልን ከሜዳ ውጭ ይገጥማል። ከዛ ውጭ ኖቲንግሃም ፎረስት በሜዳው አርሰናልን ያስተናግዳል። እነዚህ ሶስቱ ክለቦች የሚሸነፉለት ከሆነ በተረጋጋ ስሜት top four ኡን በደንብ ገፋ አድርጎ መቀጠል የሚጠበቅበት ይሆናል። ከዛም ውጭ ቸልሲ በራሱ የተቀሩትን ጨዋታዎች ማሸነፍ ግድ ይሏል። ጠንካራ ተፎካካሪ ሆኖ በተለይ በፕሪሚየር ሊጉ ያሉትን በሜዳው የሚያደርጋቸውን ጨዋታዎች ማሸነፍ ለቸልሲ አስፈላጊ ሆኖ የሚታይ ነው። ነገር ግን ከሌስተር ሲቲ ጨዋታ በኋላ አርሰናልና ቶተናም በተከታታይ ይገጥማል። አርሰናልን ከሜዳው ውጭ ነው፣ ቶተናም በሜዳው ነው። ስለዚህ እነዛን ጨዋታዎች ማሸነፍ ግድ ይላል። ነገር ግን በቅርቡ የተጎዱ ተጫዋቾች የሚመለሱለት ይሆናል። ለቸልሲ ተስፋ የሚሰጠው እሱ ነው። አንዱ ዌስሊ ፎፋና ወደ training ተመልሷል። Training መመለስ ብቻ ሳይሆን ለጨዋታም ብቁ የሚያደርጉ ስልጠናዎችን እየሰራ ይገኛል። ስለዚህ የሚጠበቅ ነው የሚሆነው። አጠቃላይ ቸልሲ እንደ ቡድን ያሉበትን ስህተቶች፣ ያሉበትን ክፍተቶች መሸፈን የሚጠበቅባቸው ይሆናል። የቸልሲ የአጥቂ መስመር ጉዳይ መፍትሄ አግኝቷል ከአራቱ ጎሎች ጋር ተያይዞ ሌላኛው መወያያ ርዕስ የሚሆን ነው። ምክንያቱም አሁን አራት ጎሎችን ማስቆጠራቸውን ተከትለው ከሜዳቸው ውጭ 5-1 ነበር ያሸነፉት። ጎል ተቆጥሮባቸው ነበር። አሁን clean sheet ነው። ፊሊፕ ዮርገንሰን በውድድር ዓመቱ አራተኛ የቸልሲ clean sheet ነው። ለመጀመሪያ ጊዜ ነው ፊሊፕ ዮርገንሰን clean sheet ያስመዘገበው። ይህ እንግዲህ ይበል የሚያሰኝ ነው። ምክንያቱም ቡድኑ የተከላካይ መስመሩ ጠንካራ ሆኖ መቀጠል ይጠበቅበታል። እንግዲህ ፔድሮ ኔቶ የአጥቂ መስመሩ መልስ የመሆን አቅም አለው ወይ ካላችሁ በግልጽ ነው ያለው። በተለይ space ኦችን የሚያነብበት መንገድ፣ ከሳንቾና ከክሪስቶፈር ንኩንኩ ጋር ቦታ የሚለዋወጥበት መንገድ በጣም ጥሩ የሚባል፣ የቸልሲ የማጥቃት ቅርጽ ባለፉት ጨዋታዎች ላይ ደከም ብሎ ይታይ ነበር። አሁን ግን አንደኛ ከፓልመር ውጭ የቸልሲ ቅርጽ ያለው ቡድን መገንባት መቀጠል ያለባቸው ይመስለኛል። ፓልመር ምንም ጥያቄ የለውም። የፓልመር በእኔ እይታ የአቋም መውረድ ሳይሆን ያጋጠመው እድሎችን ያለመጠቀም ነው። አንዳንዴ እግር ኳስ መናገር አትችሉም። እንኳን ጥሩ ጥሩ ብቃት ያላቸው ቡድኖች፣ ጥሩ አሰልጣኞች፣ ጥሩ performance ያላቸው የተለያዩ ቡድኖች አቋማቸው መውረዱን ልታዩ ትችላላችሁ። ወይም ደግሞ አንዳንዴ ደግሞ እድልም አለው እግር ኳስና አሁን ፓልመር መጨረስ የሚጠበቅበትን ከራምስዴል ጋር ቀጥታ አንድ ለአንድ ግንኙነት የተገናኘበትን አጋጣሚ volley ውን፣ ከዛ ውጭ በመጀመሪያው አጋማሽም እንደዚሁ ያገኛቸውን እድሎች ለራምስዴል በቀላሉ ሲቆጣጠር ይታይ ነበር። ስለዚህ የ confidence ችግር ይመስላል። Confidence ኡን በራስ መተማመኑ መመለስ የሚጠበቅበት ይመስለኛል። ምክንያቱም የአቋም መውረድ ቢሆን ኖሮ እነዛ ቦታዎች ላይ ባልተገኘ። ፓልመር በትክክለኛው ቦታ ይገኛል። ለምሳሌ ፊል ፎደንን ብታዩት በእኔ እይታ የአቋም መውረዱ በግልጽ የሚታይ ነው። ቦታዎቹ ላይ የለም፣ shoot ለማድረግ ሲችል አታዩም። ያ እንግዲህ የ confidence ጉዳይ እንዳልሆነና የአቋም መውረድ እንደሆነ ታያላችሁ። ወይም የቡድኑ አጨዋወትም ተጠያቂ ሊሆን ይችላል የፊል ፎደን። የቸልሲ ግን የኮል ፓልመር በትክክለኛው ቦታ በትክክለኛው ሰዓት እየተገኘ ነው። ነገር ግን እድሎችን እየጨረሰ አይደለም። ያን ደግሞ እንግዲህ ማሻሻል እና በ training መስራት፣ ከዛ ውጭ confidence ኡ እንዲመልስና at least እንዲሁ አንድ ጎል እንኳን ቢያስቆጠር እነዛ ጎሎች በጣም አስፈላጊ ሆነው የእሱን confidence የሚመልሱለት ይሆናሉ። ሩጫዎቹ አሉ፣ ፍጥነቶቹ አሉ፣ በትክክለኛው ቦታ መገኘት አለ። ለጓደኞች የሚያቀብልበት መንገድ በጣም የተለየ ነው። ስለዚህ ጥሩ የሚባል ነው። ያንን ማስቀጠል ይጠበቅበታል። ቸልሲ ከዛ ውጭ ፓልመር FC ይባል ነበር። እንግዲህ የፓልመር ቡድን ነው እንጂ ያለ ፓልመር ቸልሲ የሚሉ ብዙ ሰዎች ነበሩ። ነገር ግን የትናንቱ ጨዋታ እንግዲህ ማሳያ የሚሆኑ ቸልሲ ያለ ፓልመር ማሸነፍ እንደሚችል። ሌላኛው መነሳት የሚጠበቅበት የሳንቾና የንኩኩ ጉዳይ ነው። ክርስቶፈር ንኩኩ በጨዋታው ላይ ጎል ማስቆጠርና assist ማድረግ ችሏል። Back post ኡ ላይ ተገኝቶ ነው አስፈላጊ የሆነ ጎል ነው ያስቆጠረው። ሌላኛው ሳንቾ ነው። ሳንቾ በጨዋታው ላይ ጥሩ እንቅስቃሴዎችን አድርጓል። በተለይ በቀኝ መስመር መሰለፉን ተከትሎ፣ በቀኝ መስመር መሰለፍ አይወድም፣ በግራ መስመር ነው ብዙን ጊዜ የሚፈልገው። ነገር ግን ክርስቶፈር ንኩኩም በአጥቂ መስመር ላይ መጫወት አይችልም። ኤንዞ ማሬስካም እንደተናገሩ የእሱ ተመራጩ ቦታ የአጥቂ አማካይ መሆን ነው። ያንን ቦታ ደግሞ ፓልመር ይዞት እየተጫወተ እንደሆነ በግልጽ የሚታይ ነው። ስለዚህ ቸልሲ ሌላ መፍትሄ የሚፈልግ ነው። ነገር ግን ክርስቶፈር ንኩኩ ባለፉት ሁለት ጨዋታዎች እንደኔ እይታ በቸልሲ ማሊያ ካደረጋቸው በዘንድሮ ውድድር ዓመት ጥሩ ብቃቶች ናቸው። ስለዚህ በዚህ ብቃቱን መቀጠል የሚችል ከሆነ ውጤታማ የሚያደርገው ይሆናል። በተለይ ለኔቶ ያቃበለበት መንገድ ክርስቶፈር ንኩኩ አሁንም የአጥቂ አማካኝነት ሚናው መወጣት የሚችል ነው። ከዛ ውጭ ኤንዞ ማሬስካ በተመላላሽ መጫወት ጀምሯል። እንግዲህ ከነበራቸው ቀጥተኛ አቋም መለስ ብለው ቡድኑ እንዲያሸንፍ ማድረጋቸው ጥሩ የሚባል ነው። ባለፉት ሁለት ጨዋታዎች ቸልሲ አሁንም overlap በሚያደርጉ የመስመር ተጫዋቾች እየተጠቀመ ይገኛል። ያ ጥሩ የሚባል ነው። ማሎ ጉስቶ ወደ ጥሩ ብቃቱ የተመለሰ ይመስላል። ከዛ ውጭ አሁንም ቢሆን አጥቂ መስመር ላይ ጥሩ performance የሚያደርገው፣ ከመከላከሉ ወደ ማጥቃቱ እየሄደ የውድድር ዓመቱ ጥሩ ብቃቱ ላይ የሚገኘው፣ ባለፉት ጨዋታዎች ቸልሲ እየተሸነፈም ቢሆን ጥሩ performance ኡ ላይ የሚገኘው ኩኩሬላ ጎል ማስቆጠር ችሏል። በአጠቃላይ በጨዋታው ላይ የጎል ተሳትፎቹን በምናይበት ጊዜ የመጀመሪያው ጨዋታ ቶሲን አዲባዮ እንግዲህ assist አድርጓል። ጎሉን ክርስቶፈር ንኩኩ አስቆጥሯል። ሁለተኛውን ጎል ኔቶ አስቆጠረ። Assist ያደረገለት ግን ክርስቶፈር ንኩኩ ነበር። ኔቶ ሶስተኛውን assist አደረገለት ለኮልዊል፣ ኮልዊል ማስቆጠር ችሏል። ታይሪክ ጆርጅ፣ ታዳጊው ታይሪክ ጆርጅ እንግዲህ ጥሩ አጋጣሚን አግኝቶ ለኩኩሬላ ጥሩ ድልም ፈጠረለት። በሚገባም ኩኩሬላ ማስቆጠር ችሏል። ቸልሲ አንድ ጨዋታ ማሸነፍ ያስፈልገው ነበር። ከዚህ በኋላ ይህንን rhythm ኡን ጠብቆ ማስቀጠል የቡድኑ ጠቅላላ መንፈስ መሆን የሚጠበቅበት ይመስለኛል። ቸልሲ እንደ ቡድን ያሉበትን ችግሮች መፍታት ያስፈልጋል። ያንን ችግር ለመፍታት ሲባል ደግሞ የአጥቂ መስመሩ አንዱ ተጠያቂ ነው። የአማካኝ መስመሩ ላይ ፈርናንዴዝ እና ካይሴዶ ጥሩ ብቃትን ያሳዩት፣ በቀጣይም በስታምፎርድ ብሪጅ ነው የሚጫወቱት። ስለዚህ ያንን ማሻሻል የሚጠበቅ ነው የሚሆነው። ኤንዞ ማሬስካ ምን ተናገሩ ብለን ስናይ ደግሞ በጣም ጥሩ ጥሩ አስተያየቶችን ተናግረዋል። ኮል ፓልመር ብቻ ሳይሆን እንደ ቡድን ማሻሻል ይጠበቅብን ነበር፣ በዚህ ጨዋታ እንደ ቡድን ተሻሽለናል በማለት አስተያየታቸውን ሰጥተዋል። ከዛ ውጭ ኮል ፓልመር ሰው ነው በማለት አስተያየታቸውን ሰጥተዋል። ማለትም ስህተቶችን ይሰራል፣ መሳሳቱን ደግሞ በቀጣዮች የሚያሻሽላቸው ይሆናል። ጥሩ ቡድኖች፣ ጥሩ አሰልጣኞች፣ ከዛ ውጭ ደግሞ ጥሩ ተጫዋቾች መጥፎ ጊዜን ያጋጥማቸዋል። መጥፎ ወቅቶቹን ማለፍ ከኮል ፓልመር የሚጠበቅ ይሆናል በማለት አስተያየታቸውን ሰጥተዋል። በቀጣይ ሐሙስ በኮንፈረንስ ሊጉ ኮፐንሃገንን ቸልሲ የሚገጥም ይሆናል። ተጠባቂ ጨዋታ ነው። ያንን ጨዋታ ማሸነፍ ከሜዳ ውጭ የሚያስፈልግ ይሆናል። ከዛ በኋላ በ2 ቀናት ልዩነት በጥሩ performance ላይ እንግዲህ የማይገኘው ሌላውን በወራጅ ቀጠና ያለውን ሌስተር ሲቲን የሚገጥመው ይሆናል። ተጠባቂ ጨዋታዎች ከፊታቸው አሉ። ኤንዞ ማሬስካ ሌላኛው አስገራሚ አስተያየት የሰጡት ስለ ፊሊፕ ዮርገንሰን ነው። ከኳስ ጋር ኳስ የሚጠልዝ ወይም ኳስን በረጅም ኳስ የሚጫወት ከሆነ ተቀያሪ ላይ እንደማደርገውና እንደምቀይረው ነግሬው ነበር። ነገር ግን ያንን ሲያላደረገም ያ ጥሩ የሚባል ብቃቱ ነው በማለት አስተያየታቸውን ሰጥተዋል። እንግዲህ ከ36 ኳሶች 31ዱን በተሳካ ማቃበል ችሏል። በጣም የሚገርም ቁጥር ነው። ክርስቶፈር ንኩንኩ በጨዋታው 24 ኳሶችን፣ ኔቶ በጨዋታው 22 ኳሶችን ነው ማድረግ የቻሉት። በ83ኛው እና በ68ኛው ደቂቃ ተቀይረዋል። ነገር ግን ከሁለቱ በላይ በሚባል ፊሊፕ ዮርገንሰን 36 ኳሶችን ነክቷል። የቼልሲ ግብ ጠባቂ። ይህ ምን ያክል የግብ ጠባቂዎች ሚና በዘመናዊ እግር ኳስ ውስጥ እየተለወጠ እንዳለ የሚያሳይ ነው። ክርስቶፈር እንኩንኩም ሆነ ኔቶ በማጥቃቱና ፕረስ በማድረጉ ላይ ያገዙ ነበር። ነገር ግን በተለይ በፕረስ ለማድረግ ሳውዛምፕተን ወደፊት ስለሚወጣ ለቼልሲ መልሶ ማጥቃቱ የተሻለ ስለሚሆን በመልሶ ማጥቃት ለመገንባት ሲባል ፊሊፕ ዮርገንሰን ኳሱን በጥንቃቄ እንዲጫወተው ትዕዛዝን አቅርበውለት ነበር። ያንን በሚገባ አከናውኗል። ይህ ነው የሚባል ሁለት ኳሶችን አድኗል በጨዋታው ላይ። ያንን እንግዲህ clean sheet ኦችን ማስጠበቅ፣ ይህንን ቋሚ ግብ ጠባቂነቱን ማስቀጠል ግድ ይለዋል። ውድ አድማጮቻችን፣ በእናንተ እይታ የቼልሲ counter attack ን እንዴት አያችሁት? በ counter attack ስ ቡድኑ የተሳካ ይሆንለታል ወይ? ምክንያቱም አሁንም የተሻለ የመልሶ ማጥቃት ይህ ቡድን አቅም እንዳለው ይታያል። ያንን ማድረግ ኤንዞ ማሬስካ ይጠበቅባቸዋል። ከኳሱ ትንሽ ራቅ ማለት የሚጠበቅባቸው ይመስለኛል። ያንን ሲያደርጉ ቡድኑ ስኬታማ የሚሆን ይመስለኛል። ውድ አድማጮቻችን፣ በእናንተ እይታ በአጠቃላይ ስለ ጨዋታው ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።